ሰላም ሰላም ሰላም፣ ጤና ይስጥልኝ የሳራይቱ ተከታታይ ቤተሰቦቼ እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋ ሁሉም ነገር ሰላም ነው። ክብሩ ይስፋ ለፈጣሪ ለድንግል ማርያም ልጅ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋ ሁሉ ነገር ሰላም ነው። በአራቱም አቅጣጫ ያላችሁ ውድ ኢትዮጵያውያን ሰላማችሁ ያላችሁበት ብዝት ይበልልኝ። እኔ ጋር ያለው ሰላም እናንተ ጋር ይሆን ዘንድ የዘወትር ምኞቴ ጸሎቴ ነው። እንደኔ ደስተኛ ሁኑ፣ እንደኔ ሳቁ፣ ተጫወቱ፣ ፈታ በሉ። የምን ማሰብ ነው? የምን መጨናነቅ ነው? ለዚች አጭር እድሜ ትላንት አይተው ዛሬ ለሚጠፉት አትጨነቁ። በእርግጥ እኛ ኢትዮጵያውያን ጭንቀታሞች ነን። ሁሉ ነገር እንዳስጨንቀን እንዳስጠበበን እንኖራለን። የኖርም ነው ወደፊትም የሚቀጥል ነገር ነው። ጭንቀት እኛ ለቆ አያውቅም ኢትዮጵያኖችን ማለት ነው። ግን የፈለገ ቢያስጨንቀንም በቤተሰብ በሀገር በሀዘን ብንጨነቅም ግን ሁሉም ነገር ለበጎ ነው እያላችሁ እግዚአብሔር ይመስገን ብላችሁ በየምታምኑት እምነት አሳልፉት እላችኋለሁ። ዛሬ ግርም ወዳለኝ ወደ አንድ እንትን ለውስዳችሁ ነው፣ ስለ ጸጉር ማለት ነው። በተለይ ስለ የዛሬው ጸጉር ግን ሴቶቹ ብቻ ነው የሚመለከተው፣ ወንዶችን እንኳ አይመለከትም ማለት ነው። እየየም ሲደላ ነው ትላለች አያቴ። አያቴ ናት። ባሏ በጦር ሜዳ ሞተና ሁልጊዜ ታለቅሳለች። ሁልጊዜ ማለት ነው። ለምንድን ነው የምታለቅሽው? ቀስ ብለሽ አልቅሽ፣ በቃ ሙቷል ብለዋል አሉ። በጦር ሜዳ ነው ለእናት ሀገሩ ሲል ነው እንግዲህ የሞተው የአያቴ ባለቤቷ ማለት ነው። እና እስኪ ተው ላልቅስበት እየየም ሲደላ ነው ብላለች። እና እየየም ሲደላ ነው እና ታዲያ አንዲት ጆኒ ትባላለች። ልጆቿን ለማሳደግ፣ ልጆቿን ለማስተማር፣ ልጆቿን ከሰው እኩል ለማድረግ፣ ልጆቿን ከፍ ለማድረግ ማለት ነው ጆኒዬ ጸጉሯን ልሸጥ ነው ማለት ነው። ምን አሳሰብሽ የእሷን ጸጉር ብሸጥ ትላላችሁ? እሳትሉም አትቀሩም እንጂ ያስብላል። ሰው ጸጉር ገዝቶ ይቀጥላል አይደል? የደላው ማለት ነው። የደላው ሙቂያን ሚካን ይባላል። ያባ ሰው ደግሞ የቸገረው መውጫ ቀዳዳ ያጣው ሌላ የሚሸጥ ባያጣ ጸጉሯ ትዝ አላት። ሌላ የምትሸጠው የምታደርገው የምትለውጠው ብታጣ ለምን ያሳደግኩትን ጸጉር ሽጬ ለልጆቼ ትምህርትስ ትንሽ ለቁርስ ሳይሆነኝም ብላ አሰበች። ታዲያ ስንት ዓመት ያሳደገችውን ጸጉር ይኸው ጸጉር ቤት ሄዳ አስቆርጣለች ማለት ነው። ምን ትዝ አለኝ በነገራችን ላይ በባለፈው ጸጉር ቤት እጄ የተቆረጥኩት ጸጉር ያንቺ ጸጉር ምን ሊሆን ከምን ሊሆን ነው የምትል መቼስ። አረ ተልጎ ተፈቅፍቆም ቢሆን ይሆን ነበረ። እና የደላው ሙቂያኝ ካን አይደለም የሚባለው። የደላቸው ጸጉራቸውን እንግዲህ ገዝተው ጸጉር ገዝተው ይቀጥላሉ ማለት ነው። የቸገራት ደግሞ ምስኪን ባለቤቷ ጥሏት የሄደ፣ ሁለት ልጇን አስታቅፎ ጥሏት የሄደ ስንቶቻችን እንቸግረን ይሆን? ስንቶቻችንስ ወደፊት የሚያጋጥምንን አናውቅም። አሁን ወደ ገደለው ወደ ጸጉሩ ግባ እስኪ። ጸጉር ለካ በዓለም ላይ እንደዚህ የተወደደ ነው ማለት ነው። እኔ በነገራችሁ ላይ ጸጉር የሰው ጸጉር አይመስለኝም ነበረ። የፈረስ ጭራ ቀጥለው ነበር የምለው። ማንኛውንም ሰው የፈረስ ጭራ ነበር የምለው። ለኬ ይህ እንዲያው የደራጎን እምነት እንደሆነ መቻወኩት። አይ ፈጣሪ ትዕግስቱን ስጠኝ። ለማንኛውም እስኪ ጸጉር ወደሚያሳድገው መጀመሪያ ልውሰዳችሁ። ከዛ አዳሜ የምትቀጥዩና የምትለብሺውን ጸጉር ደግሞ አሳይሻለሁ ማለት ነው። ምን አይነት ጸጉር እየገዛን እንደምንለብስ በተለይ እኛ ኢትዮጵያኖች አማኞች ነን የምንለው ማለት ነው። ምን አይነት ጸጉር እንደምንለብስ ከደቡባውያን ህንዲያ የደራጎን እምነት ነው እንግዲህ የእምነታቸው ስም ማን ነው? ሰው የፈለገው ማመን ይችላል። ግን ገርሞኝ ነው። ከዛ የመጣ ጸጉር ነው እንግዲህ ኢትዮጵያኖች የለበሱት ማለት ነው። እስኪ መጀመሪያ ጸጉር ወደሚያሳድገው ልውሰዳችሁ። ሩዝ።
ሩዝ ለጸጉር በጣም ጠቃሚ ነው። ስጋ መጥበሻም ለጸጉር ጠቃሚ ነው። ሙዝ፣ በዚህ በዚህ ጸጉራችሁን ማሳደግ ትችላላችሁ። ነጭ ሽንኩርት፣ ቀይ ሽንኩርት ማለት ነው። ጅንጅብል፣ ቅርንፉድ። ስለዚህ ጸጉር አትቀጥሉ ለማለት ፈልጌ ነው። እናንተ ጸጉራችሁን አሳድጉ። የሰው ጸጉር አትልበሱ። የጸጉሩ መገኛ መነሻ ብትሰሙት ኧረ እግዚኦ ይህንማ ድጋሚ አልለብስም ነው የምትሉት። እስኪ ለማንኛውም የጸጉሩን መነሻ ልንገራችሁ። መጀመሪያ እናንተ ጸጉራችሁን አሳድጉ። በዚህ በሩዝ፣ በስጋ መጥበሻ፣ በሙዝ፣ በቀይ ሽንኩርት፣ ዝንጅብል፣ ቅርንፉድ ይህን ተጠቅማችሁ ጸጉራችሁን አሳድጉ በደንብ ማለት ነው። የሰው ጸጉር አትልበሱ። የጸጉሩ መገኛ መነሻ ዋናው መነሻው ፋብሪካው የት እንደሆነ ደግሞ እሱን አሳያችኋለሁ። ድጋሚ ያለብስ ነው የምትሉት። እስኪ አሁን ወደ ጸጉሩ እንሂድ። መቼም ሁለተኛ አለብስም ነው የምትሉት፣ ግን እስኪ ስሙት።
የሁለት ልጆች እናት ነች። ኑሮ ዳገት ሆኖባታል። ባለቤቷ ጥሏት ከሄደ ጊዜ ጀምሮ ልጆቿን ነች። ኑሮ ዳገት ሆኖባታል። ባለቤቷ ጥሏት ከሄደ ጊዜ ጀምሮ ልጆቿን መመገብም አልሆንልሽ እያላት ነው። የችግሯ ብዛት ከብዶ ሊያጎብጣት ቢደርስ ጊዜ አንድ ለገበያ የምታቀርበችው ድሬድ ጸጉሯ።
አሁን ማድረግ የምችለው ይህንን ብቻ ነው። ከአሁን በኋላም ብር መበደር አልፈልግም። ልጆቼ ትምህርት ቤት ሲሄዱ ማየት እፈልጋለሁ። ጸጉሬን ሽጬ ቢያንስ ግማሽ የሚሆነውን የትምህርት ቤት ክፍያ መሸፈን እችላለሁ።
እንደ ጆን አይነቱን ጸጉር ለማሳደግ ብዙ ዓመታትን ይፈጃል። ችግር ሲጠና ግን እነዚያ ሁሉ ዓመታትን ያሳደጉት ጸጉር ከአንድ የዕለት ጉርስ ገቢነት የተለየ ትርጉም ያጣል። እናም ጸጉሩ ይቆረጣል። ጆንም አነስ ያለች ገንዘብ ተቀብላ ከጸጉር ቤት ትወጣለች። ብር ያለው መዘነጥ ያማረው ደግሞ ገንዘቡን አፍሶ ያጌጥበታል። ፋሽን የዘመን ጉዳይ ነው። ውበት ደግሞ እንደ ተመልካቹ። ብዙዎች ውበቴ ተፈጥሮ የሰጠችኝ ማንነቴ ነው ብለው በተፈጥሮ ይዋባሉ። ሌሎች የሌላቸውን ይመኛሉ። ባለረጅም ጸጉሮች ጸጉራቸውን ፋሽን ነው ባሉት መንገድ አሳጥረው ይዘንጡበታል። ባላጭር ጸጉሮቹ ደግሞ ውበትማ ዘንካታ ጸጉር ነው ብለው ድሆች ድህነት አስገድዷቸው የሸጡትን ጸጉር ለብሰው ይሽሞነሞኑበታል። ዛሬ ልናወራቸው የፈለግነው በዓመት ቢሊዮን ዶላሮች ስለሚንቀሳቀሱበት የጸጉር ገበያ የጀርባ ገበና ነው። ይህ ኢንዱስትሪ በፈረንጆቹ 2011 ያዘዋውረው የነበረው ገንዘብ ከ800 ሚሊዮን ዶላር ብዙም ፈቀቅ ያለ አልነበረም። ከ5 ዓመታት በኋላ ግን የኢንዱስትሪው ዋጋ ከ2.3 ቢሊዮን ዶላር አልፏል። በዚህ አያበቃም። በፈረንጆቹ 2023 ኢንዱስትሪው 10 ቢሊዮን ዶላር እንደሚያወጣ ይገመታል። በኢትዮጵያም human hair በሚል ስም ጸጉርን መቀጠል ልማድ ከሆነ ቆይቷል። ጥያቄው ግን ስንቶቻችንን ሴቶች ብዙውን ጊዜ ጸጉራቸውን የመቆረጣቸው ምክንያት ድህነት መሆኑን የምናውቀው የሚለው ነው።
ጸጉራቸውን ተቆርጠው ለመሸጥ የሚመጡት ድህነት ክፉኛ ስለሚጎዳቸው ነው። እናም ያላቸው የመጨረሻ ብር ማግኛ መንገድ ይሄ ይሆናል።
ከዚህም ሲያልፍ ግን የሰው ጸጉርን የመቀጠል ጉዳይ ሌሎች ያልተነገሩ ብዙ ጉዶች አሉት። ወደ ደቡባዊ ህንድ እንሂድ። በዚህ የሂንዱ እምነት ተከታዮችን እናገኛለን። ጋኒሽ የተባለ አምላካቸውን ለማክበር በየዓመቱ ወደዚህ ስፍራ ይጎርፋሉ። ለጥሩ ዕድል ሲሉ ወደ ጋኒሽ ጸሎታቸውን ያደርሳሉ፣ ስለትም ይሳላሉ። ታዲያ ለአምላካቸው ጋኒሽ የሚሳሉለት ስለታቸው ሲደርስ የሚያቀርቡለትም ጸጉራቸውን ነው። እዚህ የህንዶች ረጅም ጸጉር ለጋኒሽ ሲባል ለጉድ ይላጫል። ጃያንቲ ጸጉራቸውን መስዋዕት ሊያደርጉ ከመጡ ሴቶች ውስጥ አንዷ ናት።
ከ5 ዓመት በፊት በጣም ታምሜ ስለነበር ነው የተሳልኩት። ዛሬ የመጣሁት ስለቴን ላስገባ ነው። ስለ ማማርና ማስጠላቱ አላስብም። ለአምላኬ ስል ስለሆነ አደርገዋለሁ።
ጃያንቲ ከደቂቃዎች በኋላ ወደ ቤተ መቅደሱ ገብታ ጸጉሯን ተላጭተዋለች። ለእርሷ ጸጉሯ ለአምላኳ የምትሰጠው ውዱ ስጦታ ነው። ለብዙዎቹ የሂንዱ እምነት ተከታዮችም እንደዚሁ። ለዚህም ሲሉ የተላጩት ጸጉር ከዚህ በኋላ ወዴት እንደሚሄድ አይጨነቁም። ለቤተ መቅደሱ አስተዳዳሪዎች ግን የጸጉሩ ስጦታነት ለአምላካቸው ለግኒሽ ብቻ አይደለም፣ ለእነርሱም ጭምር እንጂ። የሂንዱ እምነት ተከታዮች እዚህ ቤተ መቅደስ ውስጥ መጥተው የሚላጩት ጸጉር ከተሰበሰበ በኋላ መዳረሻው የ human hair አምራች ኩባንያ ነው። የእምነቱ ተከታዮች ለአምላክ ያሉት ጸጉራቸው እንደ ጥንካሬና ውፍረቱ ዋጋ ወጥቶለት በገንዘብ ይቸበቸባል።
እንደዚህ አይነት ርዝመት ያለው ጸጉር ለማብቀል ምናልባት ከ12 እስከ 15 ዓመት ይፈጃል። ዋጋውም በጣም ውድ ይሆናል። ከ2500 ዶላር በላይ ያወጣል።
ይሄ ከቤተ መቅደስ የተሰበሰበው ጸጉር በብዙ ሂደት ውስጥ ያልፋል። በተደጋጋሚ ተበጥሮ ዋናው ጸጉር እንዲወጣ ይደረጋል። ቀለሙ እንዲቀየርም ኬሚካል ውስጥ ይነከራል። ከዛም ይሄ ጸጉር በብዙ ዋጋ ተተምኖ ለገበያ ይቀርባል። ለአምልኮ ተብሎ የተቆረጠውን ጸጉር ከቤተ መቅደስ በትንሽ ዋጋ የሚሰበስቡት የፋብሪካ ባለቤቶች እጅግ ብዙ ያተርፉበታል። ለስለት ሲሉ ጸጉራቸውን የተቆረጡት ግን ከዚህ የሚያገኙት ስባሪ ሳንቲም የለም። ባለፋብሪካዎቹም ይህንን አያስቡም።
እነሱ ብር አይፈልጉም። በዚያ መቅደስ ውስጥ ለመስዋዕትነት ሲሉ ጸጉራቸውን የሚቆረጡ ሰዎች የገንዘብ ጥያቄ ቢኖራቸው ኖሮ እዛው መንደራቸው ውስጥ ቆርጠው ይሸጡት ነበር።
ፍትሐዊነት ብርቋ የሆነው ዓለም ገበናዋ በተገለጠ ቁጥር ጉዷ ብዙ ነው። በሂንዱ ቤተ መቅደስ ውስጥ በነፃ የተላጨው ጸጉር ምናልባትም እዚህ ደርሶ አንዷ ኢትዮጵያዊ ለብሳው ይሆናል። አውሮፓ ላይ ደግሞ በእርግጠኝነት ብዙዎች ደምቀውበታል። እንደ ጃያንቲ ያሉት ግን የተላጩት ጸጉር ወይ ለአምላካቸው አልሆነ ወይ ደግሞ እነርሱ ድህነታቸውን አልገፉበትም።